ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ያለው በቸርነቱ በያላችሁበት ዓለም ዳርቻ ሰላማችሁን ያብዛልኝ እያልኩኝ ዛሬ እንኳን እውነት ለመናገር በሚያስደስት ነገር አይደለም የመጣሁትኝ። በመጀመሪያ እግዚአብሔር አምላክ ወጥቶ ተመቅረት ካልታሰበ አደጋ ይሰውረን፣ ሁሌም እንደምለው ማለት ነው። ወጥቶ ተመቅረት እግዚአብሔር ይሰውረን፣ በጣም ከባድ ነው። ካልታሰበ አደጋ ይሰውረን፣ ለንስሐ ሞት ያብቃል ሁላችንንም። በእርግጥ እንደዚህ አይነት ነገሮች ሲከሰቱ ለእኛ ትልቅ ትምህርት ነው። እኛ ተገነዘብንና ልብ ካልነው ለእኛ ትልቅ ትምህርት ነው ማለት ነው። ግን ደግሞ ልብ ማንል ብዙ ሰዎች አለን ካጠገባችን እንደዚህ በድንገት ሰዎቹ ሲሞቱ፣ በድንገት ሰዎች ትተውን ሲሄዱት ለእኛ ትልቅ ትምህርትና ትልቅ መልእክት ነው። ንስሐ ያልገባ ንስሐ እንድንገባ፣ ከክፉ ስራችን እንድንቆጠብ፣ መልካም ስራ እንድንሰራ ለእኛ ትልቅ መልእክት ነው። ልብ ካልነውና ተተመለከት ነው ማለት ነው። እኔ እውነት ለመናገር በጣም ነው እኒህ አባት በጣም የሆነ እንጃ ውስጤን ነኩኝ በጣም የመጨረሻ ማለት ነው። ማርያምን ማለት አሟሟታቸው ትንሽ ይከብዳል። አንደኛ ሳይታሰብ ነው የሞቱት። ሁለተኛ ደግሞ ሰው እንኳን የሚያነሳቸው በሰዓቱ አጥተው ዛፍ ስር ነው ተጣብቀው የተገኙት ማለት ነው። እንግዲህ አደናቅፏቸው ወድቀው ነው የተባለው። በጣም ከባድ ነው ታውቃላችሁ። ደግሞ አባቶች በቀን አንዴ በልተው ነው የሚውሉት። ማለት እንደዚህ እንደኛ ምሳ ታስቦ፣ ራት ታስቦ፣ መክሰስ ታስቦ አይበሉም። ማለት የሆነ አቅም የሚያንሳቸዋል። ጾም ያበዛሉ። ጾም ጸሎት ነው አባቶች እንደሚታወቀው ማለት ነው። ለእኛ ኃጢአትና ለእኛ ክፋትም እነሱ ሲጸልዩ ነው የሚያድሩት። ምግብ እንኳን እንደኛ አማርጠው አይበሉ ማለት ነው። እና በዚህም ምክንያት አቅም ያንሳቸዋል ማለት ነው። እና እኔ በጣም ማለት በጣም አዘንኩ። እመቤቴን በጣም ነው ያሳዘኑኝ ማለት ነው። በጣም ደስ የሚሉ አባት፣ ትህትና ያላቸው አባት በቃ እኔ እንጃ፣ እኔ እንደው ሲነጋገሩ ራሱ ጮክ ብለው እንደዚህ ንግርግር ሲሉ ራሱ እንደው ሰምቻቸው አላቅም። ራሱ በህይወቴ እንግዲህ ስንት አመት የቤሩት ላይ ማለት ነው። ሁሌም ቤተ ክርስቲያን አገኛቸዋለሁ። እኔ እንጃ ብቻ ማርያምን በመጀመሪያ ጊዜ እኔ ያስታውሳለሁ ይህን አባት ማለት የሆነ ህልም አየሁኝና በህልም ያየኋቸው ማለት ነው። እና ገና ሳላቃቸው በህልም ያይቻቸው ከሆነ ቦታ ነው የተሉ እሱ የአንቺ ቦታ አይደለም እያሉኝ ከሆነ ቦታ ይዘውኝ ሲሄዱ የሆነ ካፌ ምናምን ቁጭ ብዬ ነው ከዛ ነው የተሉ ብለው ይዘውኝ እየሄዱ እያለ አየኋቸው። ከዛ በስንተኛው ጊዜ ቤተ ክርስቲያን ሲሄድ ፊት ለፊት ያገኘኋቸውና መስቀል ተሳለምኳቸውና እኒህን አባት የት ነው ማውቃቸው ምናምን ብዬ ራሴ መጠየቅ ጀመርኩኝና ትዝ ይለኛል ለካ በህልሜ ነው ያየኋቸው ማለት ነው። እና በጣም ይገርመኝ ነበር። ሁሌ ባየኋቸው ቁጥር ቤተ ክርስቲያን በጣም እገረማለሁ እሳቸውን ማለት ነው። በጣም የተቀደሱና የተባረኩ አባት፣ ረጋ ያሉ ትህትና ያላቸው በጣም የሆነ እግዚአብሔር ምስክሬ ነው። እኔ ማለት ብዙ አባቶች አውቃለሁ። እኒህ አባት ደግሞ በጣም ለየት ያሉ ናቸው። አያወሩም። ብዙ ጊዜ ስታዋቸው ብቻቸውን ቁጭ ብለው ነው የምታዋቸው ማለት ነው። እና እንዴት ነው እኔ እንጃ ብቻ ቃላት የለኝም። ማርያምን ብቻ እኔ በጣም ነው ያዘንኩት። እመቤቴን ማለት እሳቸው ፈጣሪያቸውን ሲያገለግሉ ነው የኖሩትኝ። የሄዱትም ደግሞ ወደ ፈጣሪያቸው ነው። ግን ማለት አሟሟታቸው ግን በጣም ነው እንትን የሚለው ማለት በጣም ያስደነግጣል ማለት ነው። ለቋሚ ሰዎች ማለት ነው። ለእሳቸው ምንም አይደለም። ምክንያቱም ሲያገለግሉት የኖሩት በቤቱ ሲቀድሱለት፣ ጸሎት ሲያደርጉለት፣ ስጋ ደግሞ ሲፈቱለት የኖሩ አባት ናቸው። እናም ሄዱትም ደግሞ ወደ አባታቸው ነው። ግን በቃ ለቋሚ በጣም ከባድ ነው። እመቤቴ እንደዚህ ሰው በድንገት ሲሞት በጣም ከባድ ነው። እና ነፍሳቸውን በአጸደ ገነት ያድርግልን። በእውነት በጣም ሁሉም ያዛዘነው ነገር ነው። በጣም ሰው በሙሉ አዝኗል። እግዚአብሔርን በአሟሟታቸው ያላዘነ ያላለቀሰ ልቡ ያልተሰበረ ሰው የለም። ቤሩት ያለ ሰው ማለት ነው። ቤሩትም በመላው ዓለም ያሉት የሚያውቃቸው በጣም ነው ያዘኑት። እግዚአብሔርን በጣም ማለት አሟሟታቸው ትንሽ ይከብዳል ለቋሚ ማለት ነው።
ይህን ለእኛ ትምህርት ነው፣ ትልቅ ትምህርት። ማርያምን ለእኛ ትልቅ ትምህርት ነው። ልብ ካልንና ታስተዋልን ለእኛ ትልቅ ትምህርት ነው፣ መልእክት ነው። ከክፉ ስራችን እንድንመለስ መልካም ስራ እንድንሰራ እግዚአብሔር አምላክ ይርዳን። በእውነት በጣም ይከብዳል። እኔ በጣም ነው ያዘንኩት እመቤቴ፣ በጣም እኔ ብቻ ሳይሆን ሁሉም ሰው ነው ያዘነ። እግዚአብሔርን በእኒህ አባት መሞት ያላዘነ ልባቸው ያልተሰበረ የለም። ምክንያቱም በድንገት ስለሆነ ነው ሰው በጣም ያዘነው። ደግሞ ታመው ማለት ቢያንስ ልጆቻቸው እንኳን ታመው ቢጠይቋቸው ጥሩ ነበረ። ግን ያው ምንም ሳይታሰብ አብረው አምሽተው አብረው ራት በልተው ነው እኮ ተተለያዩ በኋላ ይሄ ነገር የተፈጠረው ማለት ነው። እና በጣም ነው የሚያሳዝነው። እግዚአብሔርን በጣም እግዚአብሔር አምላክ ከእንደዚህ ነገር ይሰውረን። ለቋሚ በጣም ከባድ ነው። እኔ እግዚአብሔርን ቤተሰቦቻቸው ራሱ ማለት እንዴት ይህን ነገር ችለው እንደሚቀበሉ ራሱ ግን ያው ግዴታ ነው፣ ደግሞ ግዴታ ነው። ሰማይ አይታረስ እግዚአብሔር አይከሰስ ነው አይደለም። እሱ ሰጠ እሱ ነሳ እንዳለው የእሱ እቃ ነበሩ። እሱ ራሱ ያስቀመጣቸውን ራሱ ወሰደ ማለት ነው። በሱ ስራ መግባት አይቻልም። ግን ደግሞ ለቋሚ ሰው እንደዚያ ድንገት ሞት በጣም ይከብዳል። ለቋሚ ሰው ማለት ነው። ለሚቆም ሰው በጣም ከባድ ነው እንጂ እሳቸው ሳምሮባቸው በቤቱ ጸንተው ኑረው ሲያገለግሉ ኑረው ወደ አባታቸው ሄዱ ማለት ነው። ለእሳቸው ሰርጋቸው ነው እንጂ ልቅሷቸው አይደለም። ግን ለቋሚ ሰው ግን በጣም ከባድ ነው። በእውነት በጣም ያሳዝናል። እግዚአብሔርን በጣም